የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ስድስተኛውን የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የጋራ የስራ ዘመን የመክፈቻ ንግግርን ከዚህ በታች አቀርባለሁ። ያገባደድነው 2014 ዓመተ ምህረት አገራችን ትልልቅ ኩነቶችን በበጎም ይሁን በመጥፎ ያስተናገደችበት ዓመት ነበር። የአዲስ ምዕራፍ ማብሰሪያ የሆነ ዲሞክራሲያዊ ምርጫ በሀገራችን ተካሂዶ አዲስ መንግስት ከተመሰረተ እነሆ አንድ ዓመት ተቆጥሯል። አገራችን ከነጉድለቱም ቢሆን በዲሞክራሲያዊ ምርጫ መንግስት መመስረት መቻሏ ከታሪኳ አቅጣጫ ቀያሪ ኩነቶች መካከል የሚጠቀስ ነው። በአጠቃላይ ይህ ታሪካዊ ኩነት ከተመዘገበ አንድ ዓመት ያስቆጠረ ሲሆን በዓመት ውስጥ እንደ ስኬት የሚታዩ ትላልቅ ክንውኖች መኖራቸውን ያህል ሕዝባችንን በሐዘንና በጭንቀት ውስጥ የከተቱ ተግዳሮቶችም ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል። በ2014 ዓመተ ምህረት በፖለቲካ፣ በኢኮኖሚያዊና በዲፕሎማሲያዊ ዘርፎች ከእቅዳችን አኳያ በጣም ተስፋ ሰጪ ውጤት ያገኘንበት ቢሆንም ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው። መንግስት የሰላምን ዋጋ በሚገባ የተገነዘበ በመሆኑ ግጭት ጨርሶ እንዲያበቃ ከማንኛውም ወገን ያለምንም ቅድመ ሁኔታ ለመደራደርና ልዩነቶችን በሰላምና በውይይት ለመፍታት ሀሳብ ማቅረቡ ይታወሳል። ይህንን እድል ስለ ትግራይ ሕዝብ ሲል ህወሓትም የሰላም ጥሪውን በመቀበል ለድርድር እንዲቀመጥ በተደጋጋሚ ጥሪ ቀርቦለታል። በአጠቃላይ ሲታይ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። ከዚህም በተጨማሪ መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር እንዲሁም በሁሉም የሀሳብ ልዩነቶች ላይ አገራዊ ምክክር ይደረግ ዘንድና አገራዊ መግባባት እንዲመጣ ሁኔታውን አመቻችቷል። በመሆኑም ብቃታቸውን መሰረት በማድረግ ከህብረተሰቡ የተውጣጡ ሀገራዊ የምክክር ኮሚሽን አባላት በተወካዮች ምክር ቤት የተመረጡ ሲሆን ወደ ስራም ገብተዋል። ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንንም ጥረት ይጠይቃል። በአፍሪካ ህብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው። እንደ ሀገር አለመግባባትና ልዩነት ደም አፋሳሽነትን፣ ደም አፋሳሽነት ቂምና ቁርሾን፣ ቂምና ቁርሾ መልሶ አለመግባባትና ልዩነትን እያሰፋ የሚፈጥረውን የግጭት አዙሪት በመስበር አገራችንን እየተመላለሰ ከሚጎበኛት የህልውና ስጋት መጠበቅ መቻል አለብን።
ልዩነታችንን በውይይት ለመፍታት እድል እንድንሰጥና ሁላችንም ከተቋቋመው አገራዊ ምክክር ኮሚሽን ጎን እንድንቆም አደራ እላለሁ። ልዩነታችንን የተከበራችሁ አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ የምክር ቤቶች አባላት፣ ውድ ኢትዮጵያውያን፣ በዓመቱ ዋና ዋና የማክሮ ኢኮኖሚ አፈጻጸሞች እንደሚያሳዩት በ2014 ዓ.ም. ሰፋፊ አገራዊና ዓለም አቀፋዊ ተግዳሮቶች በኢኮኖሚው ላይ ያሳደሩትን ጫና እንዳለ ሆኖ በእነዚህ ጫናዎች ውስጥ የተመዘገበው የኢኮኖሚ ስኬት ትልቅ ግምት የሚሰጠው ነገር ነበር ለማለት ይቻላል። አገራችን የኮሮና ወረርሽኝ ጥሎት ባለፈው ጠባሳ፣ ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም ጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት ነው። ከነዚህ አብይ ውጤቶች ውስጥ የሸቀጦች የውጭ ንግድና የወጪ ንግድና የውጭ ቀጥተኛ ኢንቨስትመንት እድገት በአብይነት ይነሳሉ። በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ። ከነዚህ በተጨማሪ በአገልግሎት ዘርፍ ወጪ ንግድ የተገኘው ገቢም እየጨመረ የመጣ ሲሆን በበጀት ዓመቱም 29% እድገት አሳይቷል። ምንም እንኳን ሀገራችን ባለፉት ጥቂት ዓመታት በውስጥና ዓለም አቀፋዊ ጫናዎች በአስቸጋሪ ሁኔታ ውስጥ ብታልፍም በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሆና ቀጥላለች። ባለፉት ተከታታይ ዓመታት በህልውናዋ ይቅርታ፣ ባለፉት ተከታታይ ዓመታት በሐዋላና በመሳሰሉት መንገዶች የሚለካው የውጭ ምንዛሪ በአማካይ 10.5% እድገት ያሳየ ሲሆን በዚህ መልክ ባሳለፍነው የበጀት ዓመት ከ5.65 ቢሊዮን ዶላር በላይ ማግኘት ተችሏል። ይህም በ2013 ዓ.ም. ከተመዘገበው 4.9 ቢሊዮን ዶላር በ14.5% በማደግ ባለፉት 10 ዓመታት ተደርሶበት የማይታወቀውን መጠን ለማግኘት ተችሏል። የፌዴራል መንግስቱ የታክስ ገቢ ባለፉት 4 ዓመታት የተሻለ እድገት ያስመዘገበ ሲሆን በ2014 በጀት ዓመት አጠቃላይ ከታቀደው 93.5% አፈጻጸም አስመዝግቧል። በሀገራችን እያደገ የመጣውን የሕዝብ ብዛት መሰረት በማድረግ መንግስት ለዜጎች ስራ ዕድል ፈጠራ ላይ ትኩረት ሰጥቶ ይሰራል። በዚህም መሰረት በ2014 በጀት ዓመት ለ2.38 ሚሊዮን ዜጎች ቋሚ የስራ ዕድል መፍጠር የተቻለ ሲሆን ግብርናው 43 በመቶና የአገልግሎት ዘርፍ ደግሞ 32% ድርሻ በመያዝ ከፍተኛ አስተዋጽኦ ነበራቸው። ከላይ ለተጠቀሱት አጠቃላይ የኢኮኖሚ አሁናዊ እንቅስቃሴዎች የፋይናንስ ዘርፍ ጤናማነት ዋና ዘዋሪ ሞተር ሲሆን በ2014 በጀት ዓመት የባንኮች ተቀማጭ ገንዘብ፣ የተሰጠ አዲስ ብድር እና ተመላሽ ብድር ካለፉት ዓመታት ጋር ሲነጻጸር የተሻለ አፈጻጸም ነበራቸው። እነዚህ አዎንታዊ ውጤቶች እንዳሉ ሆነው በዋጋ ግሽበት የተባባሰው የኑሮ ውድነት በዜጎቻችን ላይ ከፍተኛ የኑሮ ጫና ከመፍጠሩም ባለፈ ባለፉት 3 ዓመታትም የማክሮ ኢኮኖሚው ዋነኛ ማነቆ ሆኖ ተስተውሏል። በበጀት ዓመቱ የዋጋ ንረቱ ከቁጥጥር ወጥቶ በማክሮ ኢኮኖሚው ላይ ቀውስ እንዳያስከትል መንግስት በርካታ የፖሊሲና አስተዳደራዊ እርምጃዎችን በመውሰድ መጠነኛ እፎይታ እንዲገኝ አድርጓል። ያም ሆኖ በሚቀጥለው ዓመት የዋጋ ንረትን ማረጋጋት ላይ በትኩረት በመስራት አነስተኛና ቋሚ ገቢ ያለውን ማህበረሰብ ካላስፈላጊ ኢኮኖሚያዊ ጫና መጠበቅ ያስፈልጋል። በግብርና ዘርፍ የታየውን ለውጥ አጠናክሮ የምግብ ዋስትናን የማረጋገጥ ጉዟችንን ማፋጠን ያስፈልጋል። የስንዴና ሌሎች ሰብሎች ልማት በውጤታቸው ራሳችንን በምግብ እንደምንችል ምልክት ሰጥተውናል። ከዚህ ጎን ለጎን የአየር ንብረት መዛባት እየተመላለሰ በሀገራችን የሚያስከትለውን የድርቅና የምርታማነት ማሽቆልቆልን ለመመከት ለተከታታይ ዓመታት በህብረት ስናደርግ የነበረውን የችግኝ ተከላ ለሀገራችን ብቻ ሳይሆን ዓለም ላይ አሳሳቢ የሆነው የአየር ንብረት ለውጥ አስተዋጽኦ የሚያደርግ መሆኑን ማረጋገጥ ተችሏል። ሌላው የመልማት ፍላጎት ቁርጠኝነታችንን ያሳየንበት የህዳሴው ግድብ በጠንካራ አፈጻጸም የኤሌክትሪክ ኃይል ማመንጨት መጀመሩ ካሳለፍነው ዓመት ታላላቅ ስኬቶች መካከል በጉልህ የሚቀመጥ ነው። በእርግጥም የህዳሴው ግድብ ስኬት መንታዊ ነው። መጀመሪያው ኢትዮጵያውያን አስበን በህብረት ከጣርን ምንም ነገር ማሳካት እንደምንችል ማሳያና የመልማት ፍላጎትና ቁርጠኝነት ምልክት ነው። ሁለተኛ፣ የእኛ መልማት የሌሎች ሀገራት ጉዳት እንዳልሆነ በማመልከት ለዘመናት የቆየ የኢትዮጵያውያን በመርህ ላይ የተመሰረተ የውጭ ግንኙነትም ማሳያ ነው። በሌላ በኩል በ2014 ዓ.ም. ሰፊ ስራ የተሰራበት ዘርፍ የማህበራዊ አገልግሎት ሲሆን፣ የተካሄደው ጦርነት ተከትሎ በአፋርና በአማራ ክልሎች የሚገኙ ብዙ ትምህርት ቤቶች እንዲሁም የጤና ተቋማት አገልግሎት መስጠት እንዳይችሉ አድርጓቸዋል። ይሁንና እነዚህን ተቋማት በመልሶ ማቋቋም፣ ማደራጀትና ወደ አገልግሎት መመለስ ጊዜ ሊሰጠው የማይችል አንገብጋቢ ጉዳይ ስለነበር መንግስት ህዝብንና ሌሎች አካላትን በማስተባበር አብዛኞቹ የፈረሱ ተቋማትን አቅም በፈቀደ መልኩ በማደራጀት ወደ ስራ ማስገባት ተችሏል። በተጨማሪም በ2014 በጀት ዓመት የበጎ ፈቃድ አገልግሎት እጅጉን የላቀ ውጤት ያስመዘገበ ሲሆን፣ በስፋት በአገልግሎቱ ከተሰሩ ስራዎች ውስጥ ለአቅመ ደካሞች ቤት በመስራትና በማደስ፣ አዳዲስና ነባር ትምህርት ቤቶች በመገንባትና በመጠገን ተግባር ውስጥ 1 ሚሊየን የሚጠጉ ዜጎች ተሳትፈዋል። በዲፕሎማሲው ረገድ ባለፈው ዓመት በአፍሪካና በቀጠናው ብዙ ተግባራት ተከናውነዋል። ኢትዮጵያ ከጎረቤቶቿ ጋር በመሰረተ ልማት፣ በንግድ፣ በባህል፣ በቋንቋ፣ በተፈጥሮ ሀብት፣ በመልክዓ ምድርና በሃይማኖት የተሳሰረች መሆኗን በመገንዘብ ይህንኑ የትስስር ገመድ በመጠቀም ከቀጠናው ሀገራት ጋር ያላትን ግንኙነት የማዳበርና የማሻሻል ስራ እየሰራች ትገኛለች። እንዲሁም የቀጠናውን አጠቃላይ ሁኔታ ባገናዘበ መልኩ የዲፕሎማሲ አቅጣጫዎቿ የአካባቢውንና ጎረቤት ሀገራትን ለጋራ ጥቅምና ሰላም እንዲሰሩ የሚጋብዝና በጋራ ጥቅም ላይ የተመሰረተ እንዲሆን ያደረገችበት ዓመት ነው። የአባይን ወንዝ ዘላቂ ጥቅም የሚፈልግ ሁሉ ለወንዙ ቀጣይ ሁኔታ ማሰብ ግድ ስለሚል ኢትዮጵያ ይህን አሳሳቢ ጉዳይ ቀድማ በመረዳቷ የአረንጓዴ መርሃ ግብር ተመክሯን ወደ ጎረቤት ሀገራት ለማስፋፋት የተለያዩ ጥረቶች እያደረገች ትገኛለች። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ግብፅና ሱዳን በተመጣጣኝ ዋጋ የኃይል አቅርቦት እንዲያገኙ የሚያስችላቸው ሲሆን፣ ግድቡ የወንዙን ስነ ምህዳራዊ ሁኔታ መጠበቅ ስለሚችል በየወቅቱ የሚዋዥቀውን የወንዙን የውሃ መጠን በማስተካከል ዓመቱን ሙሉ የተመጣጠነ ፍሰት እንዲኖር ያደርጋል። የኃይል አቅርቦት ላይ ለጅቡቲ የኤሌክትሪክ ኃይል በማቅረብ ተጠቃሚ እንድትሆን ከማድረጉም በላይ ኬንያን፣ ሱዳንንና ደቡብ ሱዳንን የኤሌክትሪክ ኃይል ተጠቃሚ ለማድረግ ጥረት እየተደረገ ይገኛል። ይህ በእንዲህ እንዳለም ኢትዮጵያ በቀጠናው እያስመዘገበች ያለችው የልማት እመርታ ተጠናክሮ እንዲቀጥልና በዙሪያ ያሉት ጎረቤቶቿን ተጠቃሚ እንዲሆኑ ጠንካራ አካባቢያዊ ትብብርና የዲፕሎማሲ ቁርጠኝነት እየፈጠረች ትገኛለች። የተከበራችሁ አፈ ጉባኤዎች፣ የተከበራችሁ የሁለቱ ምክር ቤቶች አባላት፣ ውድ ኢትዮጵያውያን፣ በአዲሱ በጀት ዓመት ባለፈው ዓመት የታዩትን መልካም ጅምሮች በማስቀጠል እንዲሁም የነበሩትን ጉድለቶች በማረም በፖለቲካው፣ በኢኮኖሚው እና በማህበራዊ ዘርፎች የመንግስትን ትኩረት አቅጣጫዎች እንደሚከተለው አቀርባለሁ። መንግስት የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል። ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገራችንን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል። ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችንን ደግሞ እንቀጥላለን። ሀገራችን አማራጭ ኢንቨስትመንት መዳረሻ መሆኗን የሚያስተዋውቁ የተለያዩ ስራዎችን በመስራት አቅም ያላቸው አልሚ አካላትን ወደ ሀገራችን ለመሳብ በትኩረት ይሰራል። በፍትህ እጦት ወይም መዘግየት በከፍተኛ ደረጃ የህዝብ ሮሮ እና አለመርካት የሚስተዋል መሆኑን በመረዳት ህዝቡን ያሳተፈ ተቋማዊ ሪፎርም በማድረግ ስነ ምግባርና ክህሎት ያለው ባለሙያ በማፍራት እንዲሁም ቀልጣፋና ግልጽ አሰራር በመዘርጋት መንግስት የተገልጋይ ማህበረሰቡን የፍትህ ጥማት ለማርካት ትኩረት ሰጥቶ የሚሰራ ይሆናል። የመልካም አስተዳደር ችግር በመንግስት አገልግሎት ሰጪ ተቋማት ላይ ስር የሰደደ ችግር መሆኑን መንግስት የሚረዳ ሲሆን ሰፊ፣ ጥልቅና ተግባር ተኮር ስራ በመስራት የችግሩ ምንጭ የሆኑትን አሰራሮችና ሰራተኞችን በመለየት የማስተካከያ እርምጃ ይወስዳል። ሌላው የአዲሱ ዓመት የትኩረት አቅጣጫ የተጀመሩትን የቱሪስት መዳረሻ መስህቦች የማልማት ስራ አጠናክሮ በመቀጠልና መዳረሻዎችን በማስተዋወቅ በተለያየ ምክንያት የተቀዛቀዘውን የቱሪዝም ዘርፍን በማነቃቃት በልማትና በሀገራዊ የገጽታ ግንባታ ላይ ተጨባጭ ለውጥ ለማምጣት ይሰራል። በማህበራዊ ዘርፍ የተጀመሩና ያልተጠናቀቁ ስራዎችን በማጠናቀቅ በሙሉ አቅማችን ወደ ስራ እንዲገቡ በማስቻል በተለይም ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል። የልማትና እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር ይደረጋል። እንዲሁም የመንግስት ኢንቨስትመንት አስተዳደር ስርዓትን በአግባቡ በመተግበር የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው። በመሰረተ ልማት ዝርጋታ ውስጥ የመንግስትና የግል አጋርነትን በማሳደግ ውጤታማ የመንግስት ብድር አስተዳደር ለማስፈን ትኩረት ሰጥቶ የሚሰራ ይሆናል። በሀገራችን ባለፉት ዓመታት የዋጋ ንረት እየጨመረ የመጣ ክስተት ሆኗል። በመሆኑም በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል። በ2014 በጀት ዓመት በተለያዩ ግጭቶችና የተፈጥሮ አደጋዎች ለተፈናቀሉና ለተጎዱ የህብረተሰብ ክፍሎች ሰብአዊ እርዳታ እና ድጋፍ ማድረግና በጦርነቱና በግጭት ምክንያት የወደሙና የፈረሱ የማህበራዊና የኢኮኖሚ ተቋማትን መልሶ የመገንባት ስራ በፌዴራል መንግስት፣ በክልሎች እና በህብረተሰቡ ተሳትፎ ማካሄድ፣ ለመልሶ ማቋቋሚያ እቅድ ትግበራ የሚውል ፋይናንስ የማሰባሰብ ስራ ተጠናክሮ የሚቀጥል ይሆናል። በአጠቃላይ 2015 የበጀት ዓመት ግጭቶችን በውይይትና በድርድር ፈተን፣ የምክክር ኮሚሽኑን ስራ ወደፊት አራምደን፣ ልማታችንን በተጀመረው መንገድ አስቀጥለን፣ ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ። በዚሁ መሰረት ለህዝባችንና ለሁለቱም የምክር ቤቱ አባላቶች ዓመቱ የመልካምና የስኬት ዘመን እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።
ክብርት ፕሬዝደንት፣ ላቀረቡት የመክፈቻ ንግግር ከፍተኛ ምስጋና አቀርባለሁ።